ሳትጋቡ አብራችሁ አትኑሩ። ሳትጋቡ የምትኖሩ ከሆነ እየሰራችሁ ያላችሁት የሚፈርስ ቤት። ዓለም የነገረቻችሁ ገልብጣ ነው። ሳይጋቡ በስነ ስርዓት አብረው ቤት ተከራይተው ምናምን የሚኖሩ፣ አልጋ ገዝተው ምናምን የሚኖሩ ሰዎች አሉ። ኮስተር ብለው የሚደዋወሉ፣ በቃ እንትን ይዘና ምናምን የሚባባሉ እንደ ቤት እንደ ትዳር። ከዛስ ምንም ጋብቻ አላደረጉም። ቤተሰብ አያውቅ፣ ጓደኛ አያውቅ፣ ምን አያውቅ። ብቻ እየሾለኩ አብሮ እየተኙ እየተነሱ እየታጠቡ እየወጡ እየገቡ ስባል ባሌ ሚስቴ ደግሞ እያሉ ያወራሉ። ጋብቻ የላቸውም። ምንም አይነት ኑሮ አላረጉ። ከዛ እንደምንም በግፊ ምናምን ሲጸነስ ተሯሩጠው በቃ ምናምን ይባልና እሱንም ጋብቻ አይደለም ያደረጉት፣ ይደግሳሉ። አንዳንድ ሰዎች ሲደግሱ የተጋቡ ይመስላቸዋል። ይደግሱና ዘመድ ይጠሩና ቀይ ወጥ ሲያበሉ የተጋቡ ነው ይመስላቸው። ጋብቻ እንደሱ አይደለም። ጋብቻ ይኸውላችሁ በሶስት ስልጣናት ፊት ሲፈጸም ነው ጋብቻ የሚሆነው። ሰብስባችሁ ቀይ ወጥ ስታበሉ አይደለም ጋብቻ የሚሆን። ተርፏችኋል። በቃ ጋባዥ ናችሁ። የሆነ ሆቴል ገብታችሁ ለሁሉም እከፍላለሁ አላችሁ። ለሁሉም እከፍላለሁ ስትል ጋብቻ አይሆንም። ያለህ ነህ ማለት ነው። ጋባዥ ነህ። ሰርግ ጋብቻ አይሆንም፣ ድግስ ነው እሱ። ሶስቱ ስልጣናት ምንድን ናቸው? እግዚአብሔር መሬት ላይ ያስቀመጣቸው። እግዚአብሔር የስርዓት አምላክ ነው። ህግን የሚሰጥ ለትውልድና ለሰዎች ማን ነው? እግዚአብሔር ነው። አንደኛ በህግ ሄዳችሁ በህግ ህጋዊ ጋብቻ ስትፈጽሙ፣ እሱን ጋብቻ ስትፈጽሙ ምስክሮች አድርጋችሁ ቤተሰብ አሳውቃችሁ ጓደኞቻችሁን አስረድታችሁ የምታደርጉት ጋብቻ አንደኛ። ሁለተኛ በቤተ እምነት ቤተ እምነታችሁን አስታውቃችሁ ተምራችሁ በስነ ስርዓት ቃል ኪዳን በእግዚአብሔርና በህዝቡ ፊት ወይም በእግዚአብሔር ፊት ስትፈጽሙ በምስክር ፊት ወላጆቻችሁ አውቀው ይሄንንም ቤተሰብ አውቀው። ሶስተኛ እነዚህ ሁለቱ የሌሉበት የጎሳ አባቶች ያሉበት ወይም የሀገር ሽማግሌ ያለበት ቤተሰብ ያለበት ትልልቅ ሰው ያለበት አገር ላይ ነው ያለነው። አካባቢ ሰዎችን ሊሆን ይችላል፣ የጎሳ አባቶችን ሊሆን ይችላል፣ የሰፈር ሽማግሌዎችን ሊሆን ይችላል። ተጠርተው በስነ ስርዓት ከሸምሱ ሱቅ ስኩዌር ሉኪ ይገዛና ይጻፍና ይሄም ህጉና ቤተ እምነት የሌለበት እንደዚህ ቀላል ይሄ ጉዳይ ቀላል ያልሆነበት ቦታ ላይ ላሉት ነው። እዚህ ከተማ ውስጥ ለሚወራጨው ህዝብ አይደለም። በእነሱ ስልጣናት ፊት ሲፈጸም ጋብቻ ነው። ከዛ ውጭስ ሁለት ሁለት እየተቧደነ ቡታጋዝና ምናምን እየገዛ ዘለህ ስትገባ ጋብቻ አይሆንም፣ ዝሙት ነው የሚሆነው። ልክ ፔኒሲዮን ተከራይተህ ስትገባ ማለት ነው። ተጠቃቅሰ room ይዘህ ጠርተሃት ስትገባ ማለት ነው። Room ኡን ወደ ቤት ክራይ ቀየርከው። ቤት ተከራይተህ ጠራሃት። ቤት ተከራይተህ ስትጠራና room ኡን የ room ኡ ደንበኛ ስትሆን ልዩነት የለውም እኮ። አንዳንድ ሰው እኮ room እኮ የ2 ወር ከፍሎ ቁጭ ይላል። ስለዚህ የሚፈርሰው ጋብቻ ለምንድን ነው ይሄ የሚፈርሰው ካላችሁኝ፣ ማለት ሁሉም ይፈርሳል። በጣም እድል ይፈጥራል። በጣም ሰፊ እድል ይፈጥራል። አንደኛ በጣም ቶሎ የመቆጣት ነገር ይፈጠር። የትም ስለመጣው ዝም ብዬ ስለገባሁልህ ነው ምናምን የሚሉት ታዲያ ሴቶች ከየት መጡ? ሽማግሌ ልከህ በስነ ስርዓት ስላልወሰድከኝ ነው የምትንቀኝ የምታመሻው ምናምን የሚያሞቁት እኮ እዛ ጋር ነው። እውነት ውሸት? ትንሽ ነገር disrespect ሲያደርጋት እኮ ዝም ብዬ ነው ከሜዳ መጥቼ የገባሁልህ በቃ። ከዛ ይሄንን መታገስ ያቅተዋል። ከዛ አንድ ሁለት አንድ ሁለት ሲባል ቦክስ አለ። ሁለት ሲነርትሽ አይንሽ አብጦ በአቋራጭ ወደ ቤት ትሄጃለሽ። ምን ሆነሽ መጣሽ? ድሮም እኮ ብዬሽ ነበር ይሉሻል። በመሃል ላይ አየር ላይ በቃ ስትንቀሳቀሲ ሴጣን በረኪና በረኪና አሪፍ በረኪና ገዳይ በረኪና ያመጣልሻል። ይሄ ገዳይ ነው ገዳይ ነው። ከዛ ጥቁር ትለብሽና ፌስቡክ ላይ ትመጪና social media ላይ በቃ ቻው ምናምን ትይናለሽ። ልክ አሪፍ ነገር እንደሰራ ሰው ልትሰናበች። እህቴ፣ በተለይ እህቶች ብዙ ጊዜ ነግሬያችኋለሁ። ዝም ብላችሁ አትግቡ። የተነጠፈ አልጋ አለ ብላችሁ ዝም ብላችሁ አትግቡ። ብዙ አልጋዎች መታረጃ ናቸው። ብዙ ወጣቶች ታርደውበታል እሱ አልጋ ላይ። ለብዙ ወጣት ሴቶች እሱ አልጋ ላይ የሚገርሙ ሙዚቃዎች ተከፍተውላቸው የታረዱት። ስለዚህ ሳትጋቡ አብራችሁ አትኑሩ። ግድ የላችሁ። ሀገር ማዳን፣ ቤት ማዳን፣ ትውልድ ማዳን ከፈለጋችሁ እንደዚህ ሆነው የሚገቡ ሰዎች ችግር ውስጥ ይገባሉ። ለመጠናናት ነው ይላሉ ብዙ ሰዎች። ምንም እንደ በፍጹም ውሸት ውሸት።